አምኃሆሙ አምጽኡ መድምመ አምኃሆሙ አምጽኡ መድምመ አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ነገር እንይ። የሉቃስ ወንጌል ምዕራፍ 2 ቁጥር 15። አቤቱ ልዑል አምላካችን እግዚአብሔር ሆይ፣ ቸርነትህን አብዝተህ መግቦትህን ሳታቋርጥ የዕለታት፣ የሳምንታት፣ የወራት፣ የጊዜያት ባለቤት ነህና በቸርነትህና በምሕረትህ ይህንን ታላቅ የደስታ በዓል ያንተን ምሕረት እያሰብን እንድናከብረው ጊዜ ስለሰጠህን እናመሰግንሃለን። ልዑል አምላካችን እግዚአብሔር ሆይ፣ ያንተ ነገረ ልደት በሚታሰብበት በዚህ ቀን በሥጋ ፈቃድ ተታለን ከመንፈሳዊ ጎዳና እንዳንወጣ አንተ በምትወደው ክብርህ በሚገለጥበት በጎ መንፈሳዊነት በመንፈሳዊነትም ሐሳብ በዓሉን እንድናከብር በቸርነትህ እንድትደግፈን በቅዱስ መንፈስህ እንድታግዘን እንለምንሃለን። ልዑል አምላካችን እግዚአብሔር ሆይ፣ በዚህ ታላቅ የደስታ የበዓል ቀን በተለያየ ምክንያት በሐዘንና በትካዜ ያሉ ልጆችህን በምሕረትህ እንድትመለከታቸው በቸርነትህ እንድትጎበኛቸው ከዚህ መንፈሳዊ ደስታ በረከት እንድታካፍላቸው እንለምንሃለን። አምላካችን ሆይ፣ የምንሰማውን ቅዱስ ቃል አንተ በልባችን ሰሌዳ እንድትጽፍልን እንማጸንሃለን። ለዘለዓለሙ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመብዙሃን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ ይህንን ቃል በተለያየ ስፍራ በተለያየ ሁኔታ ውስጥ ሆናችሁ የምታደምጡ ሁሉ ሰላም እግዚአብሔር ከሁላችን ጋር ይሁን በማለት መንፈሳዊ ሰላምታዬን አቀርብላችኋለሁ። እንኳን ለብርሃነ ልደቱ በሰላም በጤና አደረሰን አደረሳችሁ። ዛሬ እንደ እግዚአብሔር ፈቃድ ወንጌላዊው ቅዱስ ሉቃስ በምዕራፍ 2 ቁጥር 15 ላይ የመዘገበልንን ቃል መነሻ በማድረግ የልደቱን ዜና ከተጻፈው እውነት ከሕይወታችንም ጋር በማመሳከር እንመለከታለን። በተናገርኩት ክፍለ ምዕራፍና ቁጥር ላይ ወንጌላዊው ሉቃስ ንሁር እስከ ቤተልሔም ወናይምር ዘንተ ነገረ ዘአርአየነ እግዚአብሔር፣ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔር የገለጠልንን ይህንን የሆነውን ነገር እንይ ብሎ ጽፎ እናነባለን። ይህንን ቃል በዕለተ ልደት ምሽት የተናገሩ መንጋቸውን በሜዳ ሲጠብቁ ያደሩ እረኞች ናቸው። አምስት እረኞች መንጎቻቸውን በሜዳ ሲጠብቁ አድረዋል። በዚያ ምሽት ይህንን ከእግዚአብሔር መልአክ የሰሙትን ቃል ሄዶ ለማየት ያላቸውን ጉጉት ለመግለጥ ይህንን ቃል ተናግረውታል። ወገኖቼ፣ የክርስቶስ ልደት ከአእምሮ በላይ ነው። በሰው ሕሊና የሚመጠን፣ በሰው ሕሊና የሚለካ፣ ነገረ ልደቱ በቃል ማብራሪያነት የሚገለጥ፣ ይሄ ሆነ እንዲያ ሆነ ብለን ለመናገር ቃል የምናጣለት ታላቅ ዜና ነው። ነገረ ልደቱ ከአእምሮ በላይ እንደሆነ ቅዱስ ኤፍሬም በምስጋና ድርሰቱ እንዲህ ሲል ይህንን ሐሳብ ይገልጥልናል። ኦ ዝ መንክር ልደተ አምላክ እማርያም እምቅድስት ድንግል፣ ቅድስት ድንግል ከምትሆን ከእመቤታችን የአምላክ መወለድ ምን ይረቅ ብሏል። እንዲህ ያለን ቅዱስ ኤፍሬም ነገረ ልደቱ ከመታሰብ በላይ፣ ከአእምሮ በላይ፣ በቃል ከመመጠን በላይ መሆኑን ሊነግረን ነው። በዚህች ዕለት ንጹሕ የሆነው አምላክ እኛን ሊያጸና እኛን ሊያነጻን የመጣ አምላክ የተገለጠባት ታላቅ ምሽት ናት። ይህች የልደት ዕለት ምሽት የእርቅ ምሽት ናት። ሊቃውንት አባቶቻችን ሰውና መላእክት፣ ነፍስና ሥጋ፣ ሕዝብና አሕዛብ፣ እግዚአብሔርና ሰው የታረቁባት ዕለት ናት ብለዋታል። እውነት ነው። ይህች ቀን የእርቃችን ሐሳብ እውን የሆነባት ልዩ ዕለት ናት። ይህም ብቻ አይደለም። ዕለተ ልደት የትሕትና ዕለት ናት። ዝቅ ብሎ ፈጣሪ ዓለማት መጋቤ ዓለማት መድኃኒታችን ኢየሱስ ክርስቶስ በዳህራዊው ልደቱ በግርግም የተገኘባት ልዩ ዕለት ናት። ቀዳማዊ ልደቱን ፍጥረት፣ ዳህራዊ ልደቱን ዘር እንዳልቀደመው ቅዱስ መጽሐፍ አረጋግጦልናል። ቀዳማዊ ልደቱን ዘመን፣ ዳህራዊ ልደቱን ተፈትሖ እንዳልቀደመው መጽሐፍ አረጋግጦ መስክሮልናል። ይህች ዕለት ልዩ ዕለት ናት። ይህች ዕለት የበዓላት በኩር የምትባል ትልቅ ቀን ናት። ይህችን የደስታ ቀን ቅዱስ ያሬድ እንዲህ ሲል አስታውሷታል። እስመ ተወልደ ንጉሥየ ወአምላኬየ ተፈሥሒ ነፍስየ ዮም በበዓለ እግዚአብሔር። ነፍሴ ሆይ ዛሬ በእግዚአብሔር በዓል ደስ ይበልሽ፣ ንጉሴና አምላኬ ተወልዶአልና ብሏል። ወገኖቼ ከዚህች ቀን የተሻለ የደስታ ቀን ከቶ ለክርስቲያኑ ዓለም፣ ከቶ ለመንፈሳዊ ሰው፣ ከቶ ለምድሪቱ ሊኖር አይችልም። ይህች ቀን በነፍስ የምንደሰትባት የእግዚአብሔር በዓል ቀን ናት። ንጉሳችን፣ አምላካችን፣ አዳኛችን ኢየሱስ ክርስቶስ የተወለደባት ዕለት ናት። ዕለቲቱ ምን ያህል ክብርት ዕለት እንደሆነች ልብ እንድንል ይህንን የመግቢያ ሐሳብ አነሳሁ እንጂ ወደ ተነሳንበት ርዕሰ ሐሳብ እረኞች እስከ ቤተልሔም ድረስ እንሂድ፣ እግዚአብሔር የገለጠልንን ይህንን የሆነውን ነገር እንይ ወዳሉበት ሐሳብ መጥተን በዚህ መሰረታዊ ቃል ውስጥ በዕለተ ልደት የምንማረውን መንፈሳዊ ቁም ነገር ከሕይወታችን ጋር በማዛመድ ወደ መመልከት እንመለሳለን። ቅዱስ ሉቃስ በምዕራፍ 2 ቁጥር 1 ጀምሮ የመዘገበልንን ቃል በአጽንኦት እንድናነብ አደራ እላችኋለሁ። ነገረ ልደቱን ስናከብር ወንጌላዊው ማቴዎስ በፊናው ያለው ነገር ቢኖርም ቅዱስ ሉቃስ በምዕራፍ 2 ቁጥር 1 እስከ 20 ድረስ የመዘገበውን እንድናነብ አሳስባችኋለሁ። ገና ቁጥር 1 ጀምረን ስናነብ በዚያ ወራት አውግስጦስ ቄሳር ትእዛዝ አወጣ ብሎ ይጀምራል ቅዱስ ሉቃስ። ይሄ አውግስጦስ ቄሳር ሦስተኛው ቄሳር እንደሆነ ሊቃውንት አባቶች ያስተምራሉ። የመጀመሪያው ብልዮስ ቄሳር ነው። ሁለተኛው ጋብዮስ ቄሳር ነው። ሦስተኛው አውግስጦስ ቄሳር ነው። ቄሳር ማለት ጸዳል፣ ብርሃን ማለት ነው። በሀገራችን አጼ እንደምንለው ያለ ነው። አውግስጦስ ቄሳር በነገሰበት በዚያ ወራት ዓለም ሁሉ እንዲጻፍ ትእዛዝ ወጣ። ይሄ ዘመን የትኛው ዘመን እንደሆነ እንዲገባን ቅዱስ ሉቃስ ማሳያ የሚሆን ማስረጃ ነግሮናል። ቄሬኔዎስ በሶርያ አገር ገዥ በነበረ ጊዜ ብሎ ያስታውሰናል። ይሄ ጽሕፈት፣ ይሄ ቆጠራ የመጀመሪያው ቆጠራ ነው። ከዳዊት ወገን የሆነው እመቤታችንን ሊጠብቅ አደራ የተሰጠው አረጋዊው ዮሴፍ ከዳዊት ወገን ነውና መመሪያው ይመለከተዋልና ትእዛዙን የማክበር ግዴታ አለበትና ከገሊላ ተነስቶ ወደ ከገሊላ ናዝሬት ተነስቶ ወደ ቤተልሔም ሄደ ይለናል። ወገኖች ያስተውሉ። ቅዱስ ሉቃስ ከገሊላ ናዝሬት ተነስቶ ይለናል። የገሊላዋ ናዝሬት ሊቃውንት አባቶቻችን ናዝሬት ማለት ህስርት የተናቀች ማለት ናት ብለዋል። ይህም ብቻ አይደለም። ናዝሬት በአቀማመጧ በገጠር በጠረፋማ ስፍራ ያለች አነስተኛ መንደር ናት። ድሆች የሚኖሩባት፣ ከአሕዛብ ጋር የተጋቡ አይሁድ የከተሙባት፣ በእነርሱ ልማድና አነጋገር የወንበዴዎች ከተማ ተብላ በተጠራች በዚያች በናዝሬት በገሊላዋ ናዝሬት የነበረው አረጋዊው ዮሴፍ ከገሊላ ናዝሬት ተነስቶ ወደ ቤተልሔም ሄደ ይለናል። ልብ በሉ ወገኖቼ፣ ከዚያች ከምስኪናን ከተማ የተነሳው አረጋዊው ጻድቁ ዮሴፍ እመቤታችንን በተሰጠው አደራ መጠን ከጎኗ ሆኖ በጠባቂነት የሰነበተው አረጋዊው ዮሴፍ ከገሊላ ናዝሬት ተነስቶ ወደ ቤተልሔም ሄደ። ቤተልሔም ቀድሞ እንደምናውቃት በታሪክ እንደተጻፈላት በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 16 ቁጥር 1 እስከ ፍጻሜ እንደተመዘገበ ዳዊት በሳሙኤል የተቀባባት ቦታ ናት። ቤተልሔም የካሌብ ርስት ናት። ካሌብ በሚስቶቹ ስም በተለያዩ ስያሜያት እንደጠራት ከተማይቱን መንደሪቱን ሊቃውንት ያብራራሉ። ከብታ ተብላ ተጠርታለች። አዙባ ተብላ ተጠርታለች። ኤፍራታ ጸዋሪተ ፍሬ፣ ፍሬያማ ቦታ ተብላም ተጠርታለች። በሌላም ማብራሪያ ልሔም ማለት ህብስት ማለት ነው፣ ቤተልሔም ማለት የእንጀራ ቤት ማለት ነው ብለው አባቶቻችን ተርጉመዋል። ከኢየሩሳሌም በስተደቡብ አቅጣጫ 8 ወይም 9 ኪሎ ሜትር ርቃ የምትገኝ አነስተኛ መንደር ናት። ያ ቆጠራ ሲከናወን ከገሊላ ናዝሬት ከተማ ዮሴፍ አረጋዊው እመቤታችንን ይዞ ወደ ቤተልሔም ተጓዘ። እዚያች ቤተልሔም በደረሰ ጊዜ የእመቤታችን የመውለጃዋ ወራት ደርሶ ነበረ ይላል። ወገኖች ያስተውሉ። የሄደው በእንግድነት ነው። የሄደው የንጉሥ ትእዛዝ እንዲፈጸም ነው። የሄደው የተላለፈውን ትእዛዝ ተግባራዊ ሊያደርግ ሊቆጠር ነው። ወደዚያ በተጓዘ ጊዜ፣ ወደዚያ በገባ ጊዜ ስፍራዎች ሁሉ በሌሎች እንግዶች ተይዘዋል። የእመቤታችን የመውለጃዋ ወራት ደርሷል። የሉቃስ ወንጌል ምዕራፍ 2 ቁጥር 7 ላይ እንደተመዘገበ የመውለጃዋ ወራት ደርሶ የምታርፍበት፣ የምትጠጋበት፣ ጎኗን የምታሳርፍበት ስፍራ አጣች እመቤታችን። የሚገርም ነው። ስፍራዎች ሁሉ በእንግዶች ተይዘዋል። የዓለምን ሐሳብና ክብር የሚከተሉ በዓለም መታወቅን ያተረፉ ይዘውታል። ሻል ያለ ገንዘብ ያላቸው ቀድመው የተገኙ እንግዶች የሚያርፉበትን ምቹ ስፍራ ይዘውታል። አረጋዊው ዮሴፍ ከእመቤታችን ጋር የሚያርፉበት ስፍራ አላገኙም። አማራጭ የለምና በዚያች በትንሽቱ መንደር በቤተልሔም ወሯ የገባውን የመውለጃዋ ወራት የደረሰውን የመውለጃዋ ዕለት የቀረበውን እመቤታችንን ለማሳረፍ ስፍራ ቢያጣ እንስሳት ወደሚያድሩበት ወደ በረት ጠጋ ማለት ለነገ የማይባል አማራጭ ስለሆነ ቅዱስ ዮሴፍ እመቤታችንን ይዞ ወደዚያች ወደ ከብቶች በረት ግርግም ተጓዘ። ወገኖቼ እመቤታችን ከአረጋዊ ዮሴፍ ጋር ዓለምን የፈጠረውን የዓለምን ጌታ በማኅፀኗ ይዛ የምታርፍበት ስፍራ አጣች። ለጊዜው የተገኘውን አማራጭ ተጠቀሙ። እዚያች በረት ሲገቡ በኋላ እንደምንመጣበት የነቢያት ትንቢት እንዲፈጸም ነው። ነቢዩ ሚክያስ የተናገረው ያ የተስፋ ቃል እውን እንዲሆን ነው። ነቢያት የተናገሩት የቃል እብለት እንደሌለባቸው፣ ንግግራቸው ከመንፈስ ቅዱስ የተቀበሉት ትክክለኛ መልእክት እንደሆነ እንዲረጋገጥ በበረት የመወለዱን ዜና ቀድመው ተናግረዋልና ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም፣ እነሆ በኤፍራታ ሰማነው በዱር ውስጥም አገኘነው እንደተባለ በዱር የመገኘቱ እውነት ቀድሞ ተነግሯልና እንስሳት ወዳሉበት በረት አረጋዊ ዮሴፍ እመቤታችንን ይዞ ገባ። እንደ እንስሳ በሆኑ ሰዎች በግፍ የሚሰቀለው ኢየሱስ ክርስቶስ በእንስሳ መካከል ተወለደ። ከሰማይ የወረደው የሕይወት እንጀራ፣ የሕይወት እንጀራ እኔ ነኝ ብሎ በዘመነ ትምህርቱ የሚያስተምረው ኢየሱስ ክርስቶስ በእንስሳት ምግብ ቦታ ተኛ። ወገኖቼ ባዶ ሆኖ የተገኘው እመቤታችንንና አረጋዊ ዮሴፍን ያስተናገደው በረት ነበር። በረት ለተናቁ የተተወ ነው። ክብር ያላቸው ዝነኞቹ፣ ታላላቆቹ፣ ገናኖቹ እነርዚያ ቦታ ቦታውን ይዘዋል፣ ቀድመዋል። ዓለም ሁልጊዜ ለቀደመ ቦታ አላት። ለዘገየ በድህነት በማጣት ችግር ውስጥ ላለ ዓለም ስፍራ የላትም። ለበረቱ ለገናኖች፣ ዝነኛ ለሆኑ አቅም አለን ለሚሉ ዓለም ቦታ አላት። ለምስኪናኑ ዓለም ቦታ የላትም። በረት የተተወ ቦታ ነበረ። ባልታሰበው ቦታ አምላካችን ፈጣሪያችን ኢየሱስ ክርስቶስ ተወለደ። ወገኖቼ እግዚአብሔር ሁሌም ባልታሰበ ቦታ የተለየ ተአምር የሚሰራ ቸር አምላክ ነው። ስፍራ የእርሱን ተአምራት ለማየት የሚወስን አይደለም። እግዚአብሔርን ባላሰብነው ስፍራ እናገኘዋለን። አዎ ለአይሁድ መድኃኒታችን ኢየሱስ ክርስቶስ በዚያ በሚጠብቁት በቤተ ዳዊት በዙፋኑ ላይ ቢወለድ፣ በወርቅ ምንጣፍ ላይ በወርቅ መቀመጫ ላይ ቢወለድ ነበር ምርጫቸው። ስጋዊ ነፃነትን የሚናፍቁ ከስጋ ባርነት ከሮማ አገዛዝ ነፃ ያወጣናል ብለው የሚያስቡት ጌታ በቤተ ዳዊት ይወለዳል ብለው ዓይናቸውን ወርቃማ በሆነው ቦታ ክብር አለው ብለው በሚያስቡት ቦታ ይጠብቁታል። ጌታችን ግን ባልታሰበ ቦታ ተወልዶ አስደነቃቸው። አዎ ወርቅ ላይ ቢወለድ ለእግዚአብሔር ትልቁ አይደለም። በሰማይ መላእክት በፍርሃት በመንቀጥቀጥ የሚያመሰግኑት ጌታ ወደ ምድር መምጣቱ ድንቅ ነው። በሰማይ ከየመዝገቡ መብረቅ ብልጭልጭታ ነፋሳትን እያወጣ ዓለማትን የሚያስተዳድር ጌታ በግርግም መገኘቱ በታናሽ ስፍራ መገኘቱ ድንቅ ነው። የትኛውም ቦታ ቢገኝ ለእግዚአብሔር የሚመጥን አይደለም። ወገኖቼ ሰማይ ዙፋኔ ምድር የእግሬ መረገጫ ናት፣ ለእኔ የምትሰሩልኝ ቤት ምን አይነት ነው ብሎናል። ተመልከቱ። የትኛውም ሁኔታ እግዚአብሔርን የሚመጥን አይደለም። ዝቅ ብሎ በበረት ተገኘ። የእነርሱ ዓይን በቤተ ዳዊት በዙፋኑ ላይ ነው። ጌታ ግን በበረት በከብቶች ግርግም ተገኘ። አስተውሉ ወገኖች፣ የመውለጃዋ ወራት ደርሷልና እመቤታችን የበኩር ልጇን ወለደችው። አስተውሉ። የልደቱን ዜና ከሰው ወገን ሁለቱ ብቻ አድምጠዋል፣ እረኞችና ጠቢባን። በሌላ አነጋገር የተማሩና ያልተማሩ። ሰብአ ሰገል ጠቢባን ናቸው፣ እረኞቹ ያልተማሩ ናቸው። ሰብአ ሰገል ሁሉን አለማወቃቸውን የተገነዘቡ አዋቂዎች ናቸው። እረኞች አለማወቃቸውን የተረዱ ናቸው። ሰብአ ሰገል የጥበብ ሰዎች አያቶቻቸው የሰጧቸውን አደራ በትውፊት ሲቀባበሉ የኖሩ ናቸው። በጸፍጸፈ ሰማይ ጅራታማ ኮከብ ስትመለከቱ ንጉሥ ተወልዷልና ሄዳችሁ ስጦታ አበርክቱለት የሚል አደራ የተቀበሉ ነበሩ። እረኞቹ ከመላእክት የምስራች የሰሙ ነበሩ። ነቢዩ ኢሳይያስ በምዕራፍ 9 ቁጥር 1 ላይ በጨለማ የሄደ ሕዝብ ብርሃን አየ። በሞት ጨለማ፣ ባለማወቅ ጨለማ፣ በኃጢአት ጨለማ ለነበሩ ልጆቹ እግዚአብሔር ብርሃን የሚያወጣበት ዘመን እንዳለ ነቢዩ ተናግሮ ነበረና ያ ጨለማ የመገፈፉን የምስራች እረኞች ከመላእክት በቀጥተኛ ሁኔታ ሰሙ። መላእክት ለእረኞች በተገለጡበት በዚያ ሌሊቱን ልብ በሉ፣ አምስቱ እረኞች ሌሊቱን ከአራት ተካፍለው በሶስት በሶስት ሰዓት ከፍለው በየተራ መንጎቻቸውን ይጠብቁ ነበር። መልአከ እግዚአብሔር ወደ እነሱ መጣ። የእግዚአብሔር መልአክ ሲመጣ የጌታ ክብር በዙሪያቸው አበራ ይላል።
በጨለማ የሄደ ሕዝብ ብርሃን የማየቱን ዜና ሊነግሯቸው መላእክት በተገኙ ጊዜ የጌታ ክብር በዙሪያቸው አበራ። ያ ጨለማ ብርሃን ጌታ የተወለደበት፣ ጽልመት የተሻረበት፣ የኃጢአት ጨለማና ጉስቁልና እንዳልነበረ የሆነበት ሌሊት መሆኑን ሊገልጹላቸው የጌታ ክብር በዙሪያቸው እንዲያበራ አደረጉ። እረኞች ፈሩ። ያላዩት ያ ብርሃን አካባቢውን ሲወርስባቸው እረኞች ፈሩ። የመላእክት ነገር እንዲህ ነው። ፍርሃትን አርቆ መናገር ለመላእክት ልማድ ነው። እረኞቹ በፍርሃት ልባቸው ሲርድ፣ ልባቸው የፍርሃት ነጋሪት ሲጎስምባቸው የእግዚአብሔር መልአክ እናንተስ አትፍሩ አላቸው። ወገኖቼ እግዚአብሔር ሁሌም ከፍርሃት ነፃ አርጎ ልባችንን በመንፈሳዊ ድፍረት ካጸና በኋላ ሰማያዊውን በረከት መስጠት ልማዱ ነው። እናንተስ አትፍሩ አሏቸው። ወገኖቼ ደስታም ቢሆን የምስራችም ቢሆን በአግባቡ ስነ አእምሮን ስነ ልቦናን ጠብቆ መናገር እንዲገባ ሲያጠይቁ መላእክት እናንተስ አትፍሩ፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል አላቸው። እንዴት ደስ የሚል የምስራች ነው! እናንተስ አትፍሩ፣ ዛሬ በዳዊት ከተማ በተናቀችይቱ በቤተልሔም ታናሽ በተባለችው መንደር ቋያ በበቀለባት ድንኳን ተተክሎባት በማያውቅ የአውሬ መናኸሪያ ተብላ በምትጠራ እንደ ዱር በተቆጠረች በሰው ሕሊና በተዘነጋች በዳዊት ከተማ በቤተልሔም መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። የሚገርም ነው። እነዚያ በሰው ዓይን ሚዛን ያልደፉ እረኞች ተወልዶላችኋል ተባሉ። ወገኖቼ በሰው ዘንድ ሚዛን ያልደፋችሁ፣ ሰው በተለያየ ምክንያት የራሱን ሚዛን አስቀምጦ የናቃችሁ፣ ይሄ የምስራች የእናንተም የኔም ነው። ተወልዶልናል። ምስኪኑን የማይንቅ ጌታ ተወልዶልናል። ድሃ አደጎችን ስለ ድሃነታቸው የማይገፋ ጌታ ተወልዶልናል። ቀን የዘነጋቸውን ሆድ የባሳቸውን በተለያየ ምክንያት እኔ እኮ ከሞቱት በላይ ከቆሙት በታች ነን የሚሉትን ሁሉ የሚጎበኝ ታላቅ መድኃኒት ክርስቶስ ተወልዶልናል። የሚገርም ነው። በዝቅታ ላሉት ብቻ አይደለም፣ ዘውድ ለጫኑ፣ በሰው ፊት ለሚፈሩ፣ በስልጣን ሚዛን ነገስታት ለሚባሉ ለእነዚያ ጠቢባን ለሰብአ ሰገልም ተወልዶላቸዋል። መድኃኒት ተወልዷል። የምስራች አሏቸው መላእክት። የተወለደው ስሙ ድንቅ መካር ኃያል የዘላለም አባት የሰላም አለቃ ነው የሚለውን የምስራች ሰሙ። የተወለደው ስሙ አስደናቂ ነው፣ መካር ነው፣ ኃያል ነው። በኃጢአታችን ምክንያት ብንጎሰቁል ዕለት ዕለት በቃሉ በኩል ተመለሱ እያለ የሚመክር ነው። የሚሳነው የሌለ ከዚህ እስከዚህ የማይሉት ኃያል ነው። የዘላለም አባት ነው። ዘመን የማይገድበው ጊዜ የማይሽረው ዘላለማዊ ነው። የሰላም አለቃዋ ነው። ለሰላም አርዕስት ሆኖ የሚጠቀስ ነው። ተወልዶላችኋል አሏቸው። ይህም ብቻ አይደለም፣ ኖሎትና መላእክት ዘመሩ። በዚህች ዕለት እረኞቹ ከመላእክት ጋር ዘመሩ። እንዴት የታደሉ እረኞች ናቸው! ምን አለ እግዚአብሔር ዛሬ እንደ እረኞቹ ዕድለኞች ባደረገን ከመላእክቱ ጋር የምንዘምር። አዎ የተዋሕዶ ልጆች እኛስ ከመላእክት ጋር ሌሊት በቤተ እግዚአብሔር ተሰብስበን የብርሃን ሻማ ለኩሰን ጧፍ አብርተን ይህንን ዝማሬ ዛሬም እንዘምራለን። አዎ በላሊበላ ዕድል ገጥሟቸው ጊዜ ተመቻችቶላቸው የተገኙ ቤዛ ኩሉ ዓለም ዮም ተወልደ እያሉ ዛሬ የዓለሙ ቤዛ ተወለደ ብለው የብርሃኑ ገገን ጧፉን አብርተው ያሸበሽባሉ፣ ይዘምራሉ። ይሄ መንፈሳዊ ስዕል፣ ይሄ መንፈሳዊ ገጽታ፣ ይሄ መንፈሳዊ መስተጋብር ገሃድ የሚሆንባት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ናት። መላእክትና ኖሎት ዘመሩ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ። በሰማይ ለእግዚአብሔር ምስጋና ይሁን፣ በምድርም ለሰው ልጅ ሰላም ይሁንለት እያሉ መላእክትና ኖሎት ዘመሩ። በዳዊት ከተማ መድኃኒት መወለዱን የምስራች ከሰሙ በኋላ አሸበሸቡ።
ለተወለደው ጌታ ምስጋና አቀረቡ። ያልሰማ አያመሰግንም፣ የተማረ ያመሰግናል። በትምህርት በጉባኤ አደባባይ የዋለ ለምስጋና አንደበቱን ያተጋል። እነዚህ እረኞች ከመላእክት ከተማሩ በኋላ ነው ወደ ምስጋና የመጡት። ወገኖቼ ሳይማሩ ማመስገን አይቻልም። ሳይማሩ ማመስገንም የኋላ ኋላ በመንፈሳዊ ሕይወታችን ላይ ጉድለት ያመጣል። ተምሮ ነው እንጂ መዘመር፣ ተምሮ ነው እንጂ ማሸብሸብ። የተረዳ የተማረ ምስጋና ሲያቀርብ ለማን እንደሚያቀርብ ያውቃልና ወደ ኋላ አይልም። በልበ ሙሉነት እንደ ቅዱስ ዳዊት ያመሰግናል፣ ሜልኮል እስክትንቀው ድረስ። እናንተ በዝማሬ የምታሸበሽቡ፣ ሌሊቱን በስብሐተ እግዚአብሔር በማሕሌት ያደራችሁ ሊቃውንት አበው ይሄ ጸጋ ተሰጥቷችኋል። በዚህ ጸጋ ነው ስትዘምሩ ስንዘምር ያደር ነው። ይሄ እኮ መታደል ነው። እናንተ ጉባኤ የዋላችሁ፣ ምስጢር ያደላደላችሁ፣ የቃሉ ትርጓሜ ከሊቃውንት ሲብራራ ያደመጣችሁ፣ በስማ በለው አይደለ ከምንጩ የቀዳችሁ፣ የእናንተ ምስጋና መሰረቱ ትምህርት ነውና ልባችሁ እየተነካ በመንፈሳዊ ሐሴት ታመሰግናላችሁ። እውነቱ ይኸው ነው። መላእክት ይህንን ምስጋና ከኖሎት ጋር ካመሰገኑ በኋላ ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንዲህ አሉ ይላል ቅዱስ ሉቃስ፣ ንሁር እስከ ቤተልሔም ወናእምር ዘንተ ነገረ ዘአርአየነ እግዚአብሔር። እስከ ቤተልሔም ድረስ እንሂድ፣ እግዚአብሔር የገለጠልንን ይህን የሆነውን ነገር እንይ ተባባሉ። ልብ በሉ ወገኖቼ፣ ፈጥነው ሄዱ። መላእክቱ ከሄዱ በኋላ እንሂድ አሉ። የት? ቤተልሔም። ለምን ለሚለው ጉዳይ መልስ ሰጡ። እግዚአብሔር የገለጠልንን ነገር እንይ። ወናእምር ዘንተ ነገረ ዘአርአየነ እግዚአብሔር። ከላይ መላእክት ሲል መጣ። አሁን እግዚአብሔር የገለጠልንን አሉ እረኞች። ሐሳቡ አይጣላም ወይ ቢሉ ሊቃውንት እንደተረጎሙ አይጣላም። እግዚአብሔር ባለበት መላእክቱ፣ መላእክቱ ባሉበት እግዚአብሔር አለና ይሄንኑ ታሳቢ አድርጎ ወንጌላዊው ጽፏል አሉ የቀደሙ አባቶቻችን። ወገኖቼ መላእክት የእግዚአብሔር ናቸው። የጌታ መልአክ ይላል መጽሐፍ። መላእክት የእግዚአብሔር መልእክተኞች ናቸው። የእኛን ወደ እግዚአብሔር፣ የእግዚአብሔርን ወደ እኛ ያመጣሉ። በቅዱስ መጽሐፍ ይሄንን ሐቅ የሚያስረዳ ብዙ ምስክርነት አለ። እንይ አሉ። እግዚአብሔር የገለጠላቸውን ሊያዩ ሄዱ። ቤተልሔም ደረሱ። እዚያ እንደደረሱ እመቤታችንንና ሕፃኑን ጠባቂዋ አረጋዊው ዮሴፍን አዩ። እንዲህ ይላል ወንጌላዊው፣ ፈጥነው መጡ። ጉዳዩ የሚያዘገይ አይደለም፣ ፍጥነት ይፈልጋል። የሰማነውን የምስራች በተጨባጭነት አይተን እግዚአብሔርን እንድናከብር ብለው ፈጥነው መጡ። ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ ይላል። ቤተልሔም የመጡ እነዚህ ጠባቂ እረኞች እመቤታችንን አዩ። እንዴት ዕድለኞች ናቸው! ያቺ በነቢብ በገቢር በሐልዮ ኃጢአትን የማታውቀው ቅድመ ጸኒስ ጊዜ ጸኒስ ድህረ ጸኒስ፣ ቅድመ ወሊድ ጊዜ ወሊድ ድህረ ወሊድ፣ ያለ ተፈትሖ ድንግልና ዘለዓለማዊት ድንግል ሆና እንደ ነቢዩ ሕዝቅኤል ንግግር ዘለዓለማዊት ድንግል እግዚአብሔር ገብቶበታልና ተዘግቶ ይኖራል የተባለችይቱ አማናዊት መቅደስ እመቤታችንን ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስን የነሳው እኛን ሊያድነን የተወለደው ስሙን አማኑኤል ይሉታል። እግዚአብሔር ከኛ ጋር፣ ሰው በጸጋ የእግዚአብሔር ልጅ እንዲሆን ወገኖች ያስተውሉ። አማኑኤል እግዚአብሔር ከኛ ጋር የሚል ስም የተሰጠው፣ ኢየሱስ የሚል ስም የተሰጠው አዳኙን መድኃኒቱን አዩ። እንዴት ዕድለኞች ናቸው! ቤተልሔም መልዕልተ ፍጡራን መትሕተ ፈጣሪ የተባለች እመቤታችን ከሁሉ በላይ ድንግል ፈጣሪዋን ወለደች እንደተባለ ዓለምን የፈጠረ ጌታ በደረቷ ታቅፋ ጡቷን እየጠባ ጠባቂዋ አረጋዊ ዮሴፍ ጻድቁን ተመለከቱ። ነቢዩ ኢሳይያስ በምዕራፍ 7 ቁጥር 14 ላይ አስቀድሞ የተነበየውን ያንን ትንቢት እነሱ በተግባር አዩት። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች የሚለው ቃል የተጻፈላትን እርሷም ከዚያ ዘመን ደርሼ የዚህች ድንግል አገልጋይ በሆንኩ ብላ በመንፈሳዊ ቁጭት ስትንገበገብለት የኖረችው እመቤታችንን ወላዲተ አምላክን ተመለከቱ። እንዴት የታደሉ ናቸው! እስከ ቤተልሔም ሄዱ። ፈጥነው ስለመጡ እመቤታችንን አዩ። ግርግሙን ተመለከቱ። ያቺ ግርግም ምንኛ ዕድለኛ ናት! ለከብቶች ገፈራ መብል አይደለ፣ የዓለም የሕይወት እንጀራ የሆነ ትውልድ የሚጠግብበትን ታላቅ ጸጋ ኢየሱስ ክርስቶስ ተኝቶበት ግርግሙን አዩ። እስከ ቤተልሔም ድረስ ሄደው በቤተልሔም እንስሳቱን ተመለከቱ። በቤተልሔም ግርግም እስትንፋስ የገበሩለትን ነቢዩ ኢሳይያስ በምዕራፍ 1 ቁጥር 3 ላይ በሬ የገዢውን አህያም የጌታውን ጋጣ አወቀ እንዳለ፣ በዚያ በብርድ ወራት በወርሃ ታኅሳስ ጌታ በተወለደበት ግርግም እስትንፋሳቸውን ገብረው ያሟሙቁ የነበሩ ዕድለኞቹን እንስሳት ተመለከቱ። እመቤታችን ያኔ ተንከባካቢ አላገኘችም። ልጇ ወዳጇ ኢየሱስ ክርስቶስን በጨርቅ ጠቀለለችው፣ ጣቱን አሰረችው። ጣቱን ማሰሯ ለጊዜው ምትሃት እንዳልሆነ እንዲታወቅ ነው። በፍጻሜው ግን ኋላ ዮሴፍና ኒቆዲሞስ ይገንዙሃል ስትል ጣቱን አሰረችው፣ በጨርቅ ጠቀለለችው። ዮሴፍና ኒቆዲሞስ ይገንዙሃል፣ ኋላም ካህናት ዕለት ዕለት በማይፈድ መስዋዕቱን እንዲያድርገው ለማቅረባቸው ምሳሌ እንዲሆን በጨርቅ ጠቀለለችው። ቤተልሔም ሲወርዱ እንስሳቱን ተመለከቱ። በቤተልሔም ግርግም እንስሳት፣ በቀራንዮ መስቀል ሁለቱ ወንበዴዎች ከበውታል። ያንኑ ቤተልሔም ጀምሮታል። ቤተልሔም ደርሰው ይህንን ታላቅ ነገር ተመለከቱ። ወገኖቼ ቤተልሔም የሄደ የደረሰ ሰው እንደ እረኞቹ የተነገረውን ይገልጣል። ከመላእክት የሰሙትን ሁሉ እረኞች በነገሯቸው ነገር አደነቁ ተብሎ የተጻፈውን ቁጥር 17 ላይ አይተውም ስለዚህ ሕፃን፣ ልብ በሉ፣ ቁጥር 17 ላይ አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ ይላል። ቤተልሔም የደረሰ የተነገረውን ይገልጣል። ከመላእክት የሰማውን የምስራች ተንትኖ ያስረዳል። ዝቅ ብሎ የሰማውና ያየው መስማማቱን ያደንቃል። አሁንም ቁጥር 8 ላይ እንዲህ የሚል ቃል እናገኛለን። የሰሙትም ሁሉ እረኞች በነገሯቸው ነገር አደነቁ። እረኞችም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑ እያከበሩ ተመለሱ ይላል። ወገኖቼ ልብ በሉ። የሰማውና ያየው መስማማቱን እየተመለከተ ቤተልሔም የደረሰ እንደ እረኞቹ ያደንቃል። እግዚአብሔርን እያመሰገነ እያከበረ ይመለሳል። ወደ ግርግም ለመግባት ማጎንበስ ዝቅ ማለት ይጠይቃል። ወደ ቤተልሔም ግርግም ኢየሱስ ክርስቶስ ወደ ተወለደባት በረት ሲገቡ ዝቅ ብለው ገብተዋል። ወገኖቼ ሰብአ ሰገልም ዘውዳቸውን አንስተው አክሊላቸውን አውርደው ስጦታ ሊሰጡ አጎንብሰዋል። እረኞችም ዝቅ ብለው ወደ ቤተልሔም ዋሻ ወደ ከብቶች ግርግም በትሕትና ገብተዋል። ክርስቶስን የሚያገኙ በትሕትና ዝቅ ያሉ ናቸው። ወደ ቤተልሔም እረኞች ብቻ አይደሉም፣ ሌሎችም ተጉዘዋል። ቅድም በትምህርት ታሪክ እንዳየነው እመቤታችን ትንቢቱ እንዲፈጸም ወደ ቤተልሔም መጥታለች። ትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ይወጣልኛል አለ ሚክያስ። ያቺ የተረሳችው ምድር የማትረሳ ተረስታ የማትቀር መሆኗን ተናግሯል። ኤፍራታ ንጉሥ የሚወጣባት ናት ተብላለችና ወደዚያች ወደ ቤተልሔም አውግስጦስ ቄሳር ባወጣው ትእዛዝ ሊቆጠሩ ወጡ። ሊቃውንት ተርጉመውታል። የኤፍራታ ልጅ እመቤታችን በይሁዳ ከነገሱ ነገሥታት ብትበልጭ እንጂ አታንሺም። ወገኖቼ እስራኤልን የሚጠብቅ ንጉሥ ክርስቶስ በአንቺ ባህሪ ከአንቺ ይወለዳል ማለት ነው ብለዋል። ቤተልሔም እመቤታችን ሄዳለች ትንቢቱ እንዲፈጸም። ወደ ቤተልሔም እረኞችና ሰብአ ሰገል ሄደዋል።
ሰብአ ሰገል የጥበብ ሰዎች የአያቶቻቸውን አደራ ሊፈጽሙ፣ ስጦታ ሊሰጡ፣ ለንጉሱ ሊሰግዱ፣ ለኢየሱስ ክርስቶስ ሊንበረከኩ። እረኞች ዜና መላእክትን መሰረት አድርገው የተወለደው መድኃኒት የቱ ነው ብለው ተመልክተው ሊያደንቁ ሄደዋል። ርጉም ሄሮድስና የሄሮድስ ወታደሮችን ቤተልሔም ሄደው ነበር። የእነርሱ ዓላማ መድኃኒት ለሆነው ጌታ ሊሰግዱ አይደለም። የእነርሱ ዓላማ ንጉሥ ተወልዷል በሚለው በዚያ በሰብአ ሰገል ጥያቄ ንጉሥ ንጉሥን ሳይገድል አይነግስምና እንዲህ አይነት መከራ ሊመጣ ነው በሚል ስጋት ነው የሄዱት። ቤተልሔም ብዙዎቹ አካባቢውን ተመላልሰውበታል። ወገኖቼ ወደ ተነሳንበት ታሪክ እንመለስ። ንሁር ወናንሶሱ እስከ ቤተልሔም ወናይምር ዘንተ ነገረ ዘአርአየነ እግዚአብሔር። እስከ ቤተልሔም ድረስ እንሂድ፣ እግዚአብሔር የገለጠልንን ይህንን ነገር እንይ አሉ። ሄደው አዩ። እግዚአብሔርን እያመሰገኑ እያከበሩ ተመለሱ። ወገኖቼ በዚህ ዜና ልደት ውስጥ በዚህ ኃይለ ቃል ውስጥ ምን እንማራለን ነው? የመጀመሪያው የተስፋ ቃሉን የሚፈጽም በቃሉ እብለት የሌለበት የተናገረውን የማያስቀር ጌታ እንዳለ ልብ በሉ። ይሄ ሁሉ የዜና ልደቱ ነገር በነቢያት የተተነበየ ነው። አበው ሲጠብቁት የኖረ ተስፋ ነው። ፈኑ እዴከ ማርያም፣ እባክህ እጅህን ከአርያም ልከህ አድነን። ፈኑ ብርሃነከ ወጽድቀከ፣ እባክህ ብርሃንና ጽድቅህን ላክልን ወደ ቅድስና መቅደስ እንዲመሩን እያሉ አባቶቻችን ሲያነቡ ኖረዋል። ይሄ ተስፋ እውን ሆነ። ቃሉን የማይለውጥ አምላክ እንዳለን የተረጋገጠበት በዓል ነው። ወገኖቼ ቃላቸውን የሚበሉ ትውልዶች እያያችሁ የተሰበራችሁ በዛሬው በዓል ቀን ቃሉን የማያጥፍ የሰማይ የምድር ፈጣሪ በቤተልሔም ግርግም እንደ ሕፃን የተወለደ እኛን ሊያድነን ቀዳሚ ምጽአቱን በልደቱ ያሳየን ዳግም ምጽአቱን በግርማ መለኮት በክበበ ትስብእት ሊገልጥልን እንደሚመጣ ተስፋ እያደረጋችሁ ቃልህን የማታጥፍ ጌታ እኔ ልጅህ ነኝ ብላችሁ በእምነት ቅረቡ። ይሄን ይነግረናል። ሄደው አዩ ይላል። ዛሬ ዓይናችን እያየ መሃላችን ሆኖ ማየት ተስኖናል። ሌሎች እኮ ሄደው ነው ያዩት። እረኞች ሄደው አይተዋል። ወገኖቼ የቤተልሔም ክብር ታላቅ ነው። ተዋህዶ ቤተልሔም የሚባል መስዋዕት የሚሰዋበት ነገረ ልደቱ የሚዘከርበት ስፍራ አላት። አይ ተዋህዶ በዓይነ ሕሊና ጉዳዩን ፍንትው አድርገን እንድናይ ቅዱስ መጽሐፍን በስዕላዊ አገላለጥ የምታሳይ ስንዱ እመቤት ተዋህዶ ከቤተልሔም ክቡር ሥጋውን አክብረው ወደ ቤተ መቅደስ ይመጣሉ። ወገኖቼ አስተውሉ። ቤተልሔም ታላቅ የክብር መነሻ ናት። ተንቆ ታናሽ የተባለ በእግዚአብሔር በረከት ታላቅ እንደሚሆን ኤፍራታ ቢሉ በሰው ተንቃለች። ቤተልሔም በረት ያለባት እረኞች አጎንብሰው የተገኙባት ስፍራ ናት። እባካችሁ ተንቅ ያለው ታናሽ ነኝ አትበሉ። እግዚአብሔር የተናቁትን የሚያከብር ነው። የተረሱትን የሚያስታውስ ነው። ዋናው ነገር እኛ ትሑታን እንሁን። ሰማያዊው ምድራዊ ሆነ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ። ከልዕልና ወደ ትሕትና መጣ። ነገረ ልደቱ ትሕትናን ይነግረናል። ወገኖቼ ማሸነፍ ከፈለግን ትሑታን እንሁን። ዛሬ በትዕቢታችን በጉልበታችን ከፍ ከፍ በማለታችን ከኔ በላይ ገናና ለአሳር በማለታችን ምናሸንፍ የሚመስለን ጎስቋሎች በዛሬ የልደቱ ቀን ማሸነፊያስ ትሕትና ነው። እባካችሁ በትሕትና አንዱ ለአንዱ ዝቅ ይበልለት፣ እንሸናነፍ። ትሕትናን የመሰለ ልብስ፣ ትሕትናን የመሰለ ጌጥ የለም። ነጭ ለብሰን በትዕቢት የታጀርን ከሆነ ጨርቁ እንጂ ነጭ ልባችን እንደ ጨርቃችን የነጣ አይደለም። ትሕትና ማሸነፊያ ነው። የልደቱን ደስታ የዛሬዋን ዕለት በዝማሬና ክብራት። ልደቱ በዘፈን እንዲከበር የፈለገ ሄሮድስ ብቻ ነው። የጌታ ልደትማ በዝማሬ ነው የተከበረው። መላእክት ቅድም እንዳነሳ ነው በዝማሬ ያከበሩት ይላል። በዓለ ልደቱን በዚህ ሚዛን ልናከብር ይገባል። ወገኖቼ እባካችሁ እስከ ቤተልሔም እንሂድ፣ ወደ ቤተ ክርስቲያን እንውጣ፣ ነገረ ክርስቶስ ወደሚሰበክባት አደባባይ እንምጣ። ያኔ እግዚአብሔር የገለጠልንን ሁሉንም ነገር እናያለን። አድራሻዋ ቤተልሔም ብቻ ናት። ከልደቱ በረከት ሁላችንን ያሳትፈን። በዓሉን የበረከት የሰላም የረድኤት በዓል ያድርግልን። ንስሐ ገብተን ክቡር ሥጋውን ቅዱስ ደሙን ተቀብለን መንግሥቱን እንድንወርስ አምላካችን ይፍቀድልን። ወስብሐት ለእግዚአብሔር አሜን።